ባልና ሚስት ይጣላሉ። አንድ ጊዜ ባልና ሚስት በሚጣሉ ጊዜ ሚስት ትመጣለች ወደ ፈራጁ ወደ ሐኪሙ። ከዛ ምን ትላለች? ስሞታዋን ታቀርባለች። ምንድነው ስሞታሽ? አይ ባሌ ይደበድበኛል፣ ሁሌ ይቀጠቅጠኛል፣ ምን ይሻለኛል አለች። እሷ እዛ ፈራጁ ምን አለ? እንዴ እስኪ ባልሽን አስጠሪው። ባሏን ይዛችሁት ነው። ባሏ መጣ። ከመጣ በኋላ ለምንድን ነው የምትቀጠቅጣት? ለምንድን ነው የምትደበድባት? አይፈቀድም ሴት ልጅ መምታት፣ ሴት ልጅ መደብደብ አይፈቀድም። ለምን ትደበድባታለህ? እሱ ምን አለ? ኧረ እኔ እኮ ሐዲሱ በሚለው መልኩ በዛ ነው የሰራሁበት። ቀስ አድርጋችሁ ፊታቸውን ሳትመቱ ግረፏት ይላል ሐዲሱ። ሰለፎች ደግሞ ምን ይሉ ነበር? አንዳንድ ያው ተፍሲሩ ማለት ነው። አንዳንዶቹ በሲዋክ ግረፋት ይላል። በሲዋክ ይሄ ማለት ቁጣን ለመግለጽ ያክል ነው እንጂ እንደ አህያ ደብድባት ማለት አይደለም ለማለት ነው። አንዳንዶቹ بطرف ثياب በልብስ ጫፍ ግረፋት፣ በልብስ ጫፍ ያሳምማል እንዴ? አንተ ቁጣህን ለመግለጽ ብቻ ነው። ግልጽ አይደል? በሲዋክ ግረፋት ይላል አለ ይህ ሰው። ማን ነው? ባልየው። ስለዚህ እኔ የገረፍኳት በሲዋክ ነው አለ። እኔ ለምን እጠየቃለሁ አለ። ለምን ሰለፎች በሲዋክ ከሆነ ይችላል በሲዋክ ግረፋት ብለዋል አሉ። ልክ ነው አይደል እንዴ? ነገር ግን እሳች ሴት ምን አለች? እስኪ እናንተ ፈራጆች ሆይ ይሄን በሲዋክ ነው የምገርፋት እያለ ነው፣ ያን ሲዋክ እንዲያመጣው ጠይቁት አለች። ከዛን እስኪ ሲዋኩን አምጣው ተባለ። የዚህን ሰዓት ሲዋኩ 1 ሜትር ነው። 1 ሜትር ሲዋክ ኢና ሊላህ። ይሄ ካለንጋም ይበልጣል እኮ ሲዋክ 1 ሜትር ከሆነ አይደል እንዴ? ጠንካራ እኮ ነው። በዛ ነው ለካ ነው የሚገርፋት። አያ በሰለፎች ንግግር ምናምን እንትን ብሎ እሱ በሲዋክ በሚል ሲም ይገርፋታል። አጂብ ነው። ጉድ እኮ ነው። በዛሬ ጊዜም ታዲያ እንደዚህ ነው። በአባቶች በሰሃቦች ስም እንደዚህ ነው የሚነገረው። እነሱ እንደዚህ እንደዚህ ብለው አይደል እንዴ ይላል። ከዛስ ተጨባጩን ስታየው የሚገናኝ አይደለም። አላ ኩል ሐል አባቶችን መከተል በመልካም ከሆነ ይፈቀዳል። ከዚያ ውጭ ግን ባጢል በሚሰሩ ጊዜ እነሱን መከተል እንደምንመለከተው መዝሙምና የተወገዘ ነው የሚሆነው። ወቃለ ተዓላ ጌታችን እንዲህ ይላል፣ አወለው ካነ አባኡሁም እንግዲህ አባቶቻቸውን ይከተሏቸዋል እንዴ? አወለው ካነ አባኡሁም አባቶቻቸው ቢሆኑ እንኳን ላ يعلሙነ ሸይአን ወላ የህተዱን ላ يعلሙነ ሸይአን ምንንም ነገር የማያውቁ ቢሆንም እንኳን ወላ የህተዱን ቅኑን መንገድ ያልተመሩ እንኳን ቢሆን ቀጥተኛ መንገድ ላይ ያልሆኑ እንኳን ቢሆን አባቶቻቸውን በጭፍን ነው እንደ የሚከተሏቸው አላል አላህ Subhanahu Wa Ta'ala። የአላህን መልስ እንመልከተው። አባቶቻችንን የምንከተለው እኛ ከአባቶቻችን ፍንክች አንልም እያሉ ነው አይደል እንዴ? አባቶቻቸው ምንም የማያውቁ ሰዎች ቢሆኑም ወላ የህተዱን ቀጥተኛውን መንገድ ያልተመሩ ቢሆንም ትክክለኛ መንገድ ላይ ያልሆኑ ቢሆንም ሊከተሏቸው ነው እንዴ አላህ Subhanahu Wa Ta'ala። አጅብ እኮ ነው። ስለዚህ ነብያቶችን ይቀበሉ ነው።